የእግዚአብሔር የጸጋው ባለጠግነት እጅግ ብዙ ነው። የእግዚአብሔር የጸጋው ጅረት ረጅም ነው። ወገኖቼ በምንም ሁኔታ ውስጥ ብትሆኑ በጌታ በኢየሱስ ክርስቶስ ካመናችሁ አስበኝ ካላችሁት ይዟችሁ ወደ ክብር ይወስዳችኋል። ወደ ገነት ወሰደው ይሄንን ሰው። በአይሁድ እምነት መሰረት ነው ያሰበው። በመንግስት በመጣ ጊዜ አስበኝ ነው ያለው። ወደፊት ነው የሚለየው ብሎ ነበር የገመተው። ነገር ግን ቃሉ በማስረገጫ ቃል ሲመሰክርልን እንዲህ አለ፣ እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ አለ። አያችሁ፣ እውነት እልሃለሁ የሚለውን የማስረገጫ ቃል ጌታ ኢየሱስ እዚህ ስፍራ ላይ ተጠቀመ። ዛሬም እውነቱን ነው የምንነግራችሁ። ይሄንን ቃል የምትሰሙ ሁላችሁ የመዳን ቀን አሁን ነው። የተወደደው ሰዓት አሁን ነው። ስለዚህ ዛሬ ተብሎ ሲጠራ እድሉ አያምልጠን። የመጨረሻው 11ኛው ሰዓት ላይ ያላችሁ ሰዎች ብትሆኑ፣ ለሞት አንድ እርምጃ የቀራችሁ ልትሆኑ ትችላላችሁ። በብዙ ተስፋ መቁረጥ ውስጥ የምትገኙ ካላችሁ ዛሬ ሊቀበላችሁ የሚችል፣ ተስፋችሁን ሊያለመልም የሚችል፣ የዘላለም መዳንን የዘላለም ርስትን ሊሰጣችሁ የሚችል በዚህ አለ። ስለ ኃጢአታችሁ የተሰቀለ፣ በእናንተ ስፍራ የሞተ፣ የመዳን ማረጋገጫ ሊሰጣችሁ የሚችል ጌታ ኢየሱስ በፊታችሁ በዚህ እግዚአብሔር ቃል በኩል ለእናንተ እየቀረበ ነው። በልባችሁ ብትቀበሉት ዛሬውኑ መዳናችሁን ታረጋግጣላችሁ ማለት ነው። ክብር ለእግዚአብሔር ይሁን።